ኢትዮጵያን ለማዳን ሀገርን እንደ ሀገር ለማስጠበቅ ሺዎች በግንባር እየተዋደቁ ነው። ሀገርን ከጥፋት ኃይሎች ለመታደግ ከተሰለፉት የቁርጥ ቀን ልጆች ጎን የሆነው ደጀን ሕዝብ ደግሞ ጦርነቱን በብዙ መልኩ በመደገፍ ለጥሪ ምላሽ እየሰጠ ነው። ለሀገር ጥሪ አለሁ ለማለት የተዘጋጀው ወጣት ዛሬ በአዲስ አበባ ምክክር እያደረገ ነው። ለሀገር ጥሪ አለሁ ለማለት የተዘጋጁ ወጣቶች ደግሞ ዛሬ በአዲስ አበባ ምክክር አድርገዋል። ወጣቶቹ የሀገርን ሕልውና ለማስጠበቅ በተደረገላቸው ጥሪ ለመሳተፍ ዝግጁ መሆናቸውን ገልጸዋል።
ኢትዮጵያን አንድነቷን በጣጥሶ እንዳይግባቡ፣ ልማቷ ላይ እንዳታተኩር፣ ጎልታ እንዳትወጣ የሚያደርጓትን ጠላቶች ለመቃወም ሁሌ ወጣቶች እንኳን በሞራል እዚህ ሆኖ እዛ ሄዶ ህይወታቸውን መስዋዕት ለማድረግ ዝግጁ ናቸው። እኛም ዝግጁ ነን ማለት ነው።
የወጣት አደረጃጀቶችና የኢትዮጵያ ፕሬስ ድርጅት በጋራ ባዘጋጀው የምክክር መድረክ ተሳታፊ የነበሩ ወጣቶች በአጭር ጊዜ ጥሪ የሀገርን ሕልውና በሚያስጠብቀው ዘመቻ በሚጠበቅባቸው ለመሳተፍ ዝግጁ መሆናቸውን ነው ለጣቢያችን የገለጹት። በዚህ መድረክ ላይ የተገኙት በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ አስተባባሪ ዶክተር ቢቂላ ሁሪሳ እንዳሉት፣ ኢትዮጵያውያን ፈተናን ወደ መልካም እድል የመለወጥ ታሪክን በመድገም ዛሬም ሀገርን በማስቀደም አንድነታችንን ጠብቀናል ብለዋል። ዓመታትን ኢትዮጵያን ለማፈራረስ ዜጎቿን መተማመንና አንድነት እንዳይኖራቸው ሲሰራ የቆየው ቡድን ራሱ በጀመረው ጦርነት አንድነታችን ላይበጠስ እንዲጠነክር አድርጎታልም ብለዋል።
የጁንታው ዓላማ ኢትዮጵያን እንበታትናለን፣ እናፈርሳታለን፣ ኢትዮጵያ የምትባል የምስራቅ አፍሪካ ሀገር ጠንካራ የሆነች አገር መኖር የለባትም የሚል ነበረ። በዚህ ተነሳስተው ከምስረታቸው ጀምረው በዚህ በጣም እኩይ አፍራሽ የሆነ ዓላማ አነሳሽነት ኢትዮጵያውያን አንድ እንዳይሆኑ፣ ይልቁንም በጠላትነት እንዲተያዩ፣ መተማመን እንዲጠፋ፣ በጎሪጥ መተያየት ብቻ እንዲኖር፣ አንዱ ሌላውን እንዲያጠፋ፣ ለማጥፋት እንዲያቅድ፣ እንዲያሴር የሚያደርግ ባህል በኢትዮጵያ ውስጥ እንዲተከል 24 ሰዓት ለዘመናት ሲሰሩ ቆይተዋል። አልተሳካላቸውም።
ለወጣቶቹ የአነቃቂ ንግግሮችን ካደረጉት መካከል ሙዓዘ ጥበባት ዲያቆን ዳንኤል ክብረት መስዋዕትነትን ከፍለን ለተተኪው ትውልድ የሚነገር ታሪክን ማስቀመጥ አለብን ብለዋል።
መስዋዕትነት ለመክፈል የተዘጋጀ ወጣት ሆነን መሰራት መቻል አለብን። እንደ ቀላል እንዳታዩት አሁን የሚሰጣችሁን ኃላፊነት ተራ ነገር አይደለም። ተራ ነገር አይደለም። ትልቅ ኃላፊነት ነው። አገር የማዳን ኃላፊነት ነው። እሱን ተቀብለን እስከሰራን ድረስ አንድ ቀን ይሄ ችግር ያልፋል። እኛም እንማርበታለን፣ ለውጥ እናመጣበታለን፣ አገር እናተርፍበታለን፣ እኛም እንተርፍበታለን፣ ታሪክ እንጽፍበታለን። ብዙ ነገር ነው የምናተርፈው። ከዛ በኋላ ያለችው ኢትዮጵያ የምታጓጓ ኢትዮጵያ ናት። ወጣቶች እሷን ሳናያት እንዳንሞት ነው አሁን እየታገልን ያለ ነው። ይቺን ተስፋችንን ማንም እንዲያጨናግፍብን ስለማንፈልግ፣ እንኳን ጁንታውና የጁንታው ላኪዎቹም ጭምር እንዲያደናቅፉብን ስለማንፈልግ ነው ተግተን ይሄን ተስፋችንን እንዳያጨልሙብን ነው የምንታገለው።
በኢትዮጵያ ላይ የተከሰቱ ፈተናዎች ሁሉ አልፈው ዛሬ በሙዚየም እየተዘከሩ ናቸው ያሉት ዲያቆን ዳንኤል ክብረት፣ ዛሬም የሚፈጸሙ ገድሎች የሚጻፉ በመሆናቸው ወጣቶች የሚያኮራ ታሪክን አስፍረው ማለፍ እንዳለባቸውም ነግረዋቸዋል። ሀገርን ለማቆየት የሚከፈል መስዋዕትነትንም አብራርተዋል።
ሶስት አይነት መስዋዕትነት አለ ሰው ለሀገሩ የሚከፍለው። ቀይ መስዋዕትነት አለ፣ ቢጫ መስዋዕትነት አለ፣ አረንጓዴ መስዋዕትነት አለ። ልክ እንደ ኢትዮጵያ ሰንደቅ ዓላማ ቀይ መስዋዕትነት ግንባር ላይ የተሰለፉትና በየቀኑ ጥይት የሚጮህባቸው፣ በየቀኑ የሚሞቱት፣ በየቀኑ የሚደሙት የጸጥታ ኃይሎች የሚከፍሉት መስዋዕትነት ነው። ቀይ መስዋዕትነት ነው። ደማቸውን አፍስሰው ሕይወት ነው የሚሰዉት። አይተካም እሱ መስዋዕትነት። ሰውን በሌላ ሰው እንተካዋለን እንጂ ሰውን ራሱን ማምጣት ስለማንችል ከባድ መስዋዕትነት ነው። ሁለተኛው ቢጫ መስዋዕትነት ነው። እንደምታውቁት ቢጫ የአረንጓዴና የቀይ ቅልቅል ነው። ሁለቱ ሲቀላቀሉ ነው ቢጫን የሚፈጥሩት። አረንጓዴ መስዋዕትነት የምንለው አምራቹ፣ ገበሬው፣ የኢንዱስትሪ ሰራተኛው፣ ነጋዴው፣ በየቢሮው ሆኖ አገልግሎት የሚሰጠው እሱ የሚከፍለው መስዋዕትነት ነው።
ወጣቶች ለአገራቸው አኩሪ ታሪክ መጻፍ እንዳለባቸው ለተሳታፊዎቹ የነገሯቸው ደግሞ የመከላከያ ሚኒስቴር የሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ናቸው። በምክክር መድረኩ የነጩ ፖስታ ጎርፍ ለነጩ ቤተ መንግስት በሚል ሀሳብ የኢትዮጵያን እውነታ ለዓለም አቀፉ ማህበረሰብ የሚያስረዳና የአሸባሪውን ኃይል ሴራና ግፍ የሚያሳይ መልእክት የሚያስተላልፍ ሀገር አቀፍ መርሃ ግብርም በይፋ ተጀምሯል። ከመስከረም 3 እስከ 15 በሀገር አቀፍ ደረጃ 5 ሚሊዮን ወጣቶች የሚሳተፉበትም ይሆናል።